Hey there፣ እንዴት ናችሁ? ቀጣይ ዓመት የ ESSLCE ፈተና ተፈታኝ ናችሁ፣ ማለትም 12ኛ ክፍል ናችሁ። እንደዛ ከሆናችሁ የኤክሴልን የ summer package ስትገዙ የምታገኟቸውን ጥቅሞች ልንገራችሁ። የመጀመሪያው የ9ና የ10ን በ high quality videos እና notes ትጨርሳላችሁ። ማለትም በጋ ላይ መስከረም 1 ትምህርት ሲጀመር አካባቢ እናንተ ከጓደኞቻችሁ የተሻለ እውቀት፣ የተሻለ የመነቃቃትና የማንበብ መንፈስ ይኖራችኋል። ምክንያቱ ደግሞ ምን መሰላችሁ? በጋ ላይ እየተማራችሁ አንዳንድ ቦታ እስከ 9 ሰዓት ምናምን እየተማራችሁ ደክሟችሁ እየመጣችሁ ከ9 እስከ 12 ማንበብ አድካሚ ነው የሚሆነው፣ እንዲሁም time consuming ነው የሚሆነው። ስለዚህ energy ያችሁ ምናምን እንትን ይልባችኋል። ይህም ብቻ አይደለም፣ የበጋ service ኣችንን ገዝታችሁ ደግሞ አመቱን ሙሉ እናንተ በጣም equipped ነው የምትሆኑት ማለት ነው። So ጥሩ result ኦችን፣ ጥሩ ነጥቦችን ማምጣትን ገና ከሞዴል ጀምሮ ማየት ትጀምራላችሁ። ሞዴል ላይ ከብዙ ሰው የተሻለ perform ታደርጋላችሁ። ቢያንስ እንደ እናንተ አይነት performance last year እናንተ 11 እያላችሁ ካላቸው ልጆች የተሻለ ነገር ሲኖራችሁ በራሳችሁ confidence ኣችሁ እየጨመረ ምናምን ይሄዳል ማለት ነው። እናም እኛ የምንላችሁን ነገሮች ስታደርጉ፣ የምናቀርብላችሁን ነገሮች በአግባቡ ስትጠቀሙ ሞዴሎች ላይ የተሻለ ውጤት ከአንደኛው ሞዴል ሁለተኛው ላይ፣ ሶስተኛው ላይ እያሻሻላችሁ ትመጣላችሁ። በደንብ ትዘጋጃላችሁ። አመቱን ሙሉ ከጎናችሁ ሆነን support እናደርጋችኋለን። ያኔ በ confidence መዘጋጀት ትቀጥላላችሁ፣ ትበረታላችሁ። ለማትሪክ ስትሄዱም በ confidence ነው የምትገቡት። ፈተናውንም በደንብ ሰርታችሁ ትወጣላችሁ። እንዲሁም ፈተናውን ታልፋላችሁም። በጣም ከሰራችሁ ደግሞ ትልቅና አሪፍ ውጤት ታመጣላችሁ። ማትሪክን ስታልፉና ጥሩ ውጤት ስታመጡ ደግሞ ራሳችሁ በጣም ትደሰታላችሁ፣ በራሳችሁ ትኮራላችሁ፣ ቤተሰቦቻችሁን ታስደስታላችሁ። ሰፈራችሁ ውስጥ ቀና ብላችሁ የመሄድ አቅሙ ይኖራችኋል። ምክንያቱም ብዙዎች ማትሪክን ስለወደቁ ብቻ አንገታቸውን ደፍተው ይሄዳሉ፣ ያፍራሉ፣ ቤተሰቦቻቸው ይደበሩባቸዋል። ማንም ወላጅ በግልጽ ላይነግራችሁ ይችላል። ነገር ግን ልጁ ማትሪክ የወደቀ እንዲባል አይፈልግም። ልጁ ዶክተር፣ ፕሮፌሰር፣ ኢንጂነር ምናምን ቢሆንለት ነው የሚፈልገው። ይህንን ታውቃላችሁ አይደለ? እናንተም ቤተሰቦቻችሁን at least bare minimum የሚባለውን ነገር ማትሪክን ማለፍን ማሳየት አለባችሁ። 12 ዓመት ለፍተውባችሁ ማትሪክን ማታልፉ ከሆነ ራሳቸው እንደ failure ነው የሚያዩት እና አባታችሁ እናታችሁ ሰፈር ውስጥ ወጥተው ሲያወሩ እንዳይደብራቸው እናንተ ወደፊት የፈለጋችሁትን career path ተከተሉ፣ ግን at least ማትሪክን እለፉ። ማትሪክን ማለፍ ትልቅ ነገር መሆን የለበትም። ቅርብ ጊዜ ነው ትልቅ ነገር እየሆነ ያለው። ስለዚህ please እናንተ ከሰራችሁ ከለፋችሁ ማትሪክን ጥሩ ውጤት ማምጣት ትችላላችሁ። By the way፣ ማትሪክን የሚያልፉ ሰዎች ከፍላጎታቸው ከብዙ ነገራቸው ብዙ ነገር መስዋዕት የሚያደርጉ ሰዎች ናቸው። አመቱን ሙሉ dedicated ሆኖ የሚያጠኑ፣ ከገንዘባቸው ላይ ለሌላ ሌላ ነገር ከሚያውሉት ለ tutorial ለምን የሚያወጡ ልጆች፣ እንዲሁም ደግሞ ጊዜያቸውን ፍላጎታቸውን like social media፣ game መጫወት፣ ወሬ ማውራት፣ ብዙ ነገር ማድረግ ሊያምራችሁ ይችላል። የለመዳችሁ ነገር ሊሆን ይችላል። እሱን ገታ ያደረጉ ልጆች ናቸው አንገታቸውን ቀና አድርገው የሚሄዱት። ከዛ አሁን ይህን ክረምቱን ለምሳሌ last year በደንብ ያጠኑ ልጆች ውጤትም ጥሩ እንደሰሩ ስለሚያውቁ ሌላ ሌላ ነገር እየሰሩ ነው፣ future ኣቸውን build እያደረጉ ነው። በደንብ ያልተዘጋጁ ልጆች ደግሞ የወከባ ነገር ስለሆነ የሰሩትን አያውቁም። አሁን እየተጨናነቁ ነው፣ ውጤት እንዴት ሆኖ ምናምን ብለው ማለት ነው። ውጤት ሲመጣም እንደጠበቁት ላይሆንላቸው ይችላል። ስለዚህ እንደነዛ ከምትሆኑ ከአሁን ጀምራችሁ ተዘጋጁ። ራሳችሁን ለመታዘብ ያግዛችሁ ዘንድ አንድ ነገር ልንገራችሁ። 11ኛ ክፍል የሆኑ ልጆች አሁን የ9ን old curriculum ከኛ ጋር እየተማሩ ነው። Imagine እናንተ ቀጣይ ዓመት ተፈታኝ ሆናችሁ ሌላ ነገር ነው የምታደርጉት። እኩዮቻችሁ ያልሆኑ ልጆች ታናናሾቻችሁ ግን ከእናንተ ተሽሎ ስለ future ኣቸው ተጨንቀው ዛሬ ጀምሮ እየተዘጋጁ ነው። ኤክሴል ጋር ስትገቡ ለማትሪክ ከኛ ጋር ስትሰሩ የምትባሉትን ካደረጋችሁ ጥሩ result የማታመጡበት ምንም ምክንያት የለም። እናንተ ግን ለመስራት፣ ለመልፋት፣ መስዋዕት ለማድረግ ዝግጁ ካልሆናችሁ አትምጡ፣ አንፈልጋችሁም። እንደዛ ready የሆናችሁ ሰዎች፣ መልፋት መስራት የምትፈልጉ ሰዎች አሁኑኑ join አድርጉን። High quality በአዲስ አበባ ዩኒቨርሲቲ lecturer የተዘጋጁ ቪዲዮዎች እንዲሁም በጣም በጣም ምርጥ notes organize አድርገን as a bonus እናቀርብላችኋለን በቻልነው መጠን። አመቱ ሙሉ ደግሞ ከኛ ጋር የሚሰሩ ተማሪዎች successful እንደሚሆኑ ምንም ጥርጥር የለውም። አሁኑኑ join አድርጉን። ይህንን ቪዲዮ ለጓደኞቻችሁ በሙሉ share አድርጉ። ይሄ ቻናል 1000 subscriber ሲገባ ደግሞ giveaway ይኖራል። ስለዚህ አሁኑኑ subscribe አድርጉ፣ ለጓደኞቻችሁ በሙሉ share አድርጉ። ከአሁን ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ።